አረ ወይኔ ዛሬማ በሳቅ ፈረስኩ። ወይኔ በላቸው እንዲህ ይቻላል እንዴ? ሄሚና ሚፍታ ማለት ነው። የስራችሁን ይስጠው። ልጁ በቃ በእንቅልፍ ልቡ በቃ ምንም አያውቅም እኮ። ወይኔ ብሩኬ እግዚአብሔርን የራሴ room ራሱ በቃ አላወቅም። ወይም room ኡ ሁሉም ይመሳሰላሉ ነው ወይም አልጋ ስለሚመሳሰል ሊሆን ይችላል ይባል እንደ ጭራሽ እኮ አላወቀም እኮ ቅመሟ ማለት ነው። በቃ ከማነው ከሚፍታ ጋር እምር ያለው እንትን ቀምመሽ አዘጋጅተሻል። ይመችሽ ይመችሽ፣ እግዚአብሔርን ትለያለሽ። እውነት ኧረ በስመ አብ ግን እኔ እንጃ። አንድ ሰው በቃ ከእንቅልፍ ከተነሳ በቃ ውዶች፣ እኔ ግን ማለት ነው ሞትና እንቅልፍ አንድ አይነት ነው። ክርስቶስን ሞትና እንቅልፍ አንድ ነው እንዴ። አሁን እሺ ብሩክ እኮ ምንም አላወቅም እኮ የሆነ የት እንዳለ ራሱ ግራ ተጋብቷል። እኔ አላቅም ግን ኧረ በስመ አብ ወልድ እንዲህ ይቻላል እንዴ? እንዲህ ይቻላል ወይ ነው አልኩት። ኧረ ጉዴ፣ ኧረ ጉዴ። እና ማለት ነው ብሩክም ደግሞ በቃ ግራ ተጋብቶታል። እንዴት እንደመጣው እንዴት ነው ጠጥቼ ነው ወይስ በምንድን ነው እንዴት መጣው እንዴት ሊመጣ ቻልኩ እያለ ነውና ያው እነሱ ደግሞ mood እየያዙ ነው። ሚፍታ ደግሞ ሚፍታ ግን ተው አንተ ልጅ ተው ተው እረፍ እሺ። እንዴ አንተ ምን ስራ ብለህ ልጅቷ ልትመታት ነው እንዴ? ውጣ ብለህ እኮ እሷም እኮ አዎ ትወጣለች፣ አታድርም እናንተ ጋር ምን እሺ ጭራሽ ኧረ ወይኔ ኧረ ወይኔ ብሩክ ግን ማለት ነው የምር በጣም ነው ያሳቀኝ። ደግሞ ሄሚና ሚፍታ አንድ ቦታ ላይ በጣም አስቃችሁኛል። እግዚአብሔርን የኔ ኧረ ቤተሰብ ግን በሳቅ ነው ዛሬ ቪዲዮ የምሰራው። I'm sorry። ምንድነው መጀመሪያ ላይ class ኡን room ኡን ስትገቡ ብሩ መብራት ሲታበሩ ብሩክ የነቃው መሰለና ሄሚ እንዴት እንደሆነች እና ይገርማል። እግዚአብሔርን በእውነት እኔ እኮ በጣም ነው የምትገርሙኝ። እንኳን የምረን ነው። አንተ ተዋት ተዋት፣ በእናትህ እንደምን ነው ቅመሟን ተዋት እንጂ በቃ ሂጂ ሂጂ እናት ሂጂ ሂጂ፣ አዎ ሂጂ። መልካም መልካም እንቅልፍ ይሁንልሽ የኔ ቆንጆ። እና ኧረ ብሩክን ማለት ነው እንጂ ሰላም ሰላም ውዶቼ እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን እየተንተባተብኩ ነው። እነኚህ ልጆች ግን ማለት ነው ወይኔ ግን ማለት ነው ፍቅር አሳዛችሁን እንኳን የእናንተ ፍቅር ከያዛ እኮ ውሎ አድሯል። አይገርማችሁም? በጣም ይገርማል ግን ማለት ነውና እኔ የምር ደስ ነው ደስ አለኝና ሰው እንደዚህ ሆናችሁ ስላየኋችሁ በጣም ደስ ብሎኛል። የብሩክ ነገር ነው ደግሞ ዛሬ ግራ ያጋባኝና አንድ ሰው እንዴት ነው የተኛበት ቦታ ይረሳል እንዴ? እንዴ ለምሳሌ ከእንቅልፍ ትነቃላችሁ የሆነ ትንሽ ደቂቅ የሆነ ልትቀዙልኝ ምንድነው ባለው የሆነ ጭንቅላታችሁ የሆነ የተኛችሁበት ቦታ ይመስላችሁ ምናምን ሊሆን ይችላል። ግን ትንሽ ደቂቃ ከቆየ በኋላ እኔ አውቃለሁ እንዴት እንደተኛው ምናምን ምን እንዲያራኩ ምናምን አስታውሳለሁ። እና ብሩክ ጭራሽ በቃ እንዴ ኧረ በስመ አብ ጭራሽ ወፍ በቃ አላወቀም እኮ ወፍ ማለት ነው። ኧረ በስመ አብ ወልድ ሄሚና ምፍታ በቃ ሰራችሁለት። አሁን ብሩክም ነገ ነገ እግዚአብሔር የነገ ሰው አድርገን ነገ ምን እንደሚቀመም እናያለን። እግዚአብሔርን ወይኔ ወይኔ ሄሚዬም ሄሚና ሚፍታ ጠብቁ እንግዲህ። እሱም እኮ በጣም ከባድ prank ነው የሚቀመመው። Prank ብሩክ ራሱ እንደ በፊት አይደለም። የምር ነው ማረገው prank ኦች አሁን እንጃ በቃ የሆነ የሚያስለቅስ prank ኦች ነውና፣ ስለዚህ ሄሚ አንቺም ጠብቂ፣ አንቺም ደግሞ የበለጠ እያረግሽ እሱም ደግሞ እያረገ ነውና ልጁም የተኛበት ቦታ ማታችሁ ይህ ትቀዘቅዞታላችሁ። ተው ግን እናንተ ልጆች። የሚዬ ደግሞ እዚህ ጋር ስልክ ትረስታ ሄዳለች አይትሉም? ይገርማል እንግዲህ እና ይመቻችሁ እና ማለት ነው። አርሰናል ደጋፊ መወገድ አለብሽ ብለሻል ቅመሟ ማለት ነው። አይ no no no፣ አንቺ ግን ያው እኔም ራሱ አርሰናል ደጋፊ ነኝ። ተይ እንጂ ተይ እንጂ እንዴ! እኔም አርሰናል ደጋፊ ነኝ ሴትዮ። Okay ተይ እንጂ። ብሩክ ያው አርሰናል ደጋፊ ነው። አንቺና ሚፍታ ደግሞ ያው ማንቸስተር ደጋፊ ናችሁ አይደል? ለዚህ ነው በቃ ትቀናላችሁ እንደ እኛ በእኛ ላይ እንደ ተው እንጂ ተው ተው ተው፣ እንደዚህ አይባልም አይደረግም።
እና ማለት ነው እኔ ውዶች እዚህ ጋር ቪዲዮ እያየሁ ማለት ነው ማውራ ነገር ራሱ እየጠፋብኝ ነው። እና ማለት ነው በጣም የሚገርም prank አድርጋችኋል። ታውቃላችሁ ግን አንዳንዴ እንደዚህ አይነት ነገር ሲጋጥም እንዴት ነው የምትሆኑት? የሆነ የተኛችሁበት ቦታ ሳታውቁ የምር ይሆናል እኮ አንዳንድ ቦታ አለ እኮ ግን እኔ እንጃ በእንቅልፍ ልብ የኔ የተኛችሁበት ቦታ የማታውቁት። እኔ ራሱ አሁን የምር አንድ ቀን እንደዚህ በቃ prank አይደለም ግን ያረጋሉ እኮ። እና የመቻችሁ የኔ ቆንጆች፣ እንደዛ ፋ ድምቅ ስትሉ ደግሞ በጣም ነው የሚያምርባችሁ። እግዚአብሔርን እንዴት ነው ነገሩ አትሉኝም? እንዴት ነው ነገሩ? እንዴት ነው ነገሩ? እኔ እኮ ማለት ነው ውይ በእናንተ ፍቅርማ ተይዤ ቀረው፣ ተይዤ ቀረው። እግዚአብሔርን ምን እንደምን ራሱ ግራ ነው የገባኝ። እና ማለት ነው ብሩክም ደግሞ ለነገ prank እንደሚያዘጋጅ በተስፋ እንጠብቃለን። እና ቡራ እንደዛ አትተኛው፣ በቃ ከእንቅልፍ ከነቃ ራስህን ይወቅ። ጭራሽ እኮ እንትና አላወክም እኮ ምንም ማለት ነው። እና የኔ ምንድነው እውነትም ይሄ ሜጋ የተኛ ነው የመሰለው እና እኔ ውጣ ምናምን አላለም። ጭራሽ አላወቀም እኮ በስመ አብ እንደ ይሄን አክል ሁሉ ራስህን ረስተሃል። እና ይመቻችሁ ግን ኧረ በስመ አብ ፋ ያለው prank ነው ይዛችሁ የመጣችሁት እና በጣም ነው የሳቅኩት እኔ የምር ነው እስከ መጨረሻ ድረስ ነው የሳቅኩት። የሚዬና ምፍታ በምታረጉት ነገር ኧረ በስመ አብ እና ይመቻችሁ። ለማንኛውም እና ትለያላችሁ። Okay በጣም ነው የምትለዩት። አረ ወይኔ prank ለማድረግ ሳተኙ ለ prank ብቻ። እኔ ውዶች ዛሬ ምንም የሚያወራው ነገር የለም። እኔ በጣም ደስ ብሎኝ ዝም ብዬ ማሳቅ ሳቅ ነው ያለኝና እየሳኩ ነው። ሳቁ እናንተም ይመቻችሁ። እና ቡራና ሄሚ በቃ እንደዛ ነገር ነገ አሁን የበለጠ prank ነው የምትደረገው እሷም ማለት ነውና አረ እንዳትመቺ እንዳትመቺ። እኔ ግን ማለት ነው እኛ ሴቶች ጉልበት ማለት ነው ትንሽ ነው እንኳን የምር ነው። አንድ ወንድ እንኳን በእጅ እንደዛ ሲያዝ ምን ወድቀው ነገርስ ይገርመኛል እኮ ይመቻችሁ። ለማንኛውም ፍቅር ስለሆነ ነው አዎ ማለት እረዳሃለሁ፣ እረዳቸዋለሁ። ኧረ በስመ አብ ወልድ እግዚአብሔርን እረዳቸዋለሁ። እና ፍቅር ስለሆነ ፍቅር እንደዛ ነው የማደርገውና እንዳትመጪ የኔ ቆንጆ ሁይ ተይ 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 ባልሽን እንዳትጎጂ። ወይኔ እዩት አሁን እኛ ሴቶች ነገር ይሄ ነው።